የሚገርመው ነገር እነዚህ study ዎች አንዳቸውም አፍሪካ ውስጥ አልተሰሩም። ሲጋራ ማጤስ academic achievement ን በ49% reduce ያደርጋል ማለት ነው። በአጠቃላይ የሲጋራ እናቶች ሲጋራ እንዳያጨሱ ለማድረግ coordinated የሆነ activity ነው የሚያስፈልገው።
በምን መልኩ ነው፣ what are the possible mechanisms how this እነዚህ ሁለት ነገሮች associated የሚሆኑት በምን መልኩ ያጨሱ እናቶች የሚወልዷቸው ልጆች ላይ ምን ብንሰራ ይህንን የ academic achievement ችግር ልንቀንሰው እንችላለን የሚለውን ለመፍታት።
አንዱ mechanism ምንድን ነው? ሲጋራ ማጤስ በእርግዝና ጊዜ እናት ሲጋራ ስታጤስ ለጽንሱ የሚሄደው የ nutrient እና ኦክሲጅን መጠን reduce ያደርጋል ይላል፣ ወይም limited ይሆናል ይላል፣ በተወሰነ level ማለት ነው። ይሄ ደግሞ የልጁን የጽንሱን የ brain development affect ያደርጋል።
ጥናት አካልም ባይሆን direct የሚያጨሱ ተማሪዎች እና የማያጨሱ ተማሪዎች academic performance የተጠኑ ጥናቶችን የማየት እድሉ ገጥሞህ ነበር ወይ?
አይ፣ ጥሩ ነጥብ ነው የተነሳው። I think የ nicotine effect አሁን ባልከው በተለይ አጥብበን specific አድርገን ከ cognitive faculty አንጻር ያለውን impact በተመለከተ I think በተለይ early age ላይ ያለው neurodevelopmental እንትኑ impact ኡ ከፍተኛ ነው።
Throughout pregnancy ያጨሱ እናቶች እና ደግሞ first trimester አጭሰው ያቆሙ እናቶች ጋር compare ሲደረግ የ risk ኡ ልዩነት አለው። Advise የምናደርገው በተቻለ መጠን pregnancy ላይ ባይጨስ ይመከራል። በተለይ first trimester በጣም serious period ስለሆነ የዛኔ introduce የተደረገ እንትን forming ላይ ሌላ ጣጣ፣ ሌላ ችግር ስለሚፈጥር በተቻለ መጠን avoid ማድረግ ይሻላል።
ተመልካቾቻችን፣ ዛሬ እንግዲህ ይዘንላችሁ የመጣነው እስከ ዛሬ ድረስ በአብዛኛው በ biomedical science ዘርፍ ላይ ያሉ ሁኔታዎችን ነበረ እና አሁን ደግሞ ዛሬ ከእሱ ጋር በተገናኘ እና ከፍ ብሎም በ public health importance ኡ ጋር አያይዘን የምናወራው አጠቃላይ ከ tobacco ወይም ደግሞ ከ smoking exposure ጋር በተገናኘ በተለይ ሴቶች ላይ ወደ ልጆች ወይም ወደ generation የሚሄደውን impact በተመለከተ፣ በተለይ ከ learning ጋር በተገናኘ ዶክተር በረከት ዱኮ በአውስትራሊያ ለሚገኘው እዛ ሰፊ የሆነ systematic review ጽፏል። አሁን ላይ current ላይ ያሉ knowledge ኦችን በተመለከተ ሰብስቧል እና እሱ ጋር በተመለከተ ነው ሰፋ ያለ ውይይት በተለይ በኢትዮጵያ context ያለውን አስተዋጽኦ የምንዳስስ ይሆናል ማለት ነው። እና በዚህ ፕሮግራም ላይ የአማኑኤል ሆስፒታል consultant psychiatrist የሆነው ዶክተር ዳዊትም join ያደርገናል። በቀጥታ ወደ ፕሮግራማችን ከመግባታችን በፊት እንግዲህ ዛሬ እኔ ያለሁትም የአሜሪካን ሀገር ነው። በጣም early in the morning ነው፣ 6 AM ነው እና አውስትራሊያ ደግሞ ምሽት ነው። እሱ ለራት ነው፣ እኔ ለቁርስ ነው እና ዶክተር ዳዊት ደግሞ ለምሳ እየተዘጋጀ ነው ማለት ነው። እና በዚህ ሁኔታ ላይ ሶስት የተለያየ ዓለም ላይ ሆነን ነው እንግዲህ ዛሬውን ፕሮግራም የምናዘጋጀው። እና በቀጥታ ወደ ፕሮግራማ ከመግባቴ በፊት ዶክተር በረከት ራሱን አጠር አድርጎ የሄደበትን መንገድና አሁን እያለበትን እና በተለይ ደግሞ high school elementary የተማረበትን briefly ቢጠቅስ ደስ ይለኛል ማለት ነው። እና ዶክተር ዳዊት ጋር ከዚህ በፊት ተገናኝተን ነበር። ያው briefly የምንሄድበት ይሆናል ማለት ነው። ዶክተር በረከት በዚሁ ቀጥልና ዶክተር ዳዊት ሲገባ እንሄዳለን።
መጀመሪያ ለዚህ እንግዳ አድርጋችሁ ስላቀረባችሁ በጣም አመሰግናለሁ ደሬ። ከዛ በመቀጠል ትምህርት የ high school ትምህርት ካልከኝ የ high school ትምህርት የተማርኩት ወላይታ ሶዶ ላይ ነው። ሊጋባ ትምህርት ቤት፣ ያው ሊጋባ ሲባል የተዘፈነለት ትምህርት ቤት
ሊጋባ እሱ ነው ማለት ነው።
አሁን እና እዛ ሊጋባ እዛ ተምሬያለሁ። አጠቃላይ ያው እስከ 10ም እንደገና preparatory ም ትምህርት የተማርኩት እዛ ነው። ከዛ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ጎንደር ዩኒቨርሲቲ ነው የተማርኩት። ከዛ እዚህ ደግሞ አውስትራሊያ ላይ የ Additional አንዳንድ training ኦች ወስጃለሁ በ epidemiology። ከዛ ውጭ ደግሞ የዶክትሬት ዲግሪም እዚህ epidemiology ነው፣ በ Western Australia በሚገኝ Curtin በሚባል ዩኒቨርሲቲ ነው የጨረስኩት ማለት ነው። ስለዚህ ያንን ከጨረስኩ almost 2 ዓመት ሆኖኛል ማለት ነው። አጠቃላይ ደግሞ experience ን ከጠየቅ አጠቃላይ ከትምህርት ዓለም ውጭ የ5-6 ዓመት አጠቃላይ experience አለኝ ማለት ነው።
ዶክተር ዳዊት፣ ምናልባት አሁን ኢንተርኔት በተወሰነ መልኩ stable ከሆነ ከዚህ በፊትም አውርተናል፣ ግን አዲስ ተመልካቾች ሊኖሩ ስለሚችሉ አጠር አድርገህ ራስህን አስተዋውቅልንና በቀጥታ ወደ ፕሮግራሙ እንገባለን።
እኔ አሁን በ psychiatrist ነት የካ ኮተቤ አጠቃላይ ሆስፒታል ውስጥ እያገለገልኩ ነው ያለሁት። ቀደም ብሎ በአማኑኤል ሆስፒታል ዋና ስራ አስኪያጅ ነበርኩ። የኢትዮጵያ አእምሮ ሕክምና ማህበር ፕሬዚዳንት ሆኜ አገልግያለሁ። በ psychiatrist ነት ሙያ ወደ 13 ዓመት ገደማ ይሆናል። አሁንም በዛው ሙያ እያገለገልኩ ነው ያለሁት። በቅርቡ የራሴን private practice ከፍቼም እየሰራሁ ነው ያለሁት።
ተመልካቾቻችን፣ በዚህ የ review ስራ ላይ በዋናነት እንግዲህ ያየው ዶክተር በረከትና ባልደረቦቹ አጠቃላይ የ maternal pre, I think prenatal ነው የሚባለው፣ እዛ ላይ ለ smoking ያላቸው ተጋላጭነት ወይም ደግሞ smoker ከሆኑ በ academic performance፣ በልጆቻቸው academic performance ላይ ያለውን link ነው ለማየት የሞከረው። እና የመጀመሪያ ጥያቄ የሚሆነው motivation ኑ ከየት መጣ? ማለት እዚህ ላይ review ለማድረግ መጀመሪያ interest የጀመረው በምን ምክንያት ነው? እዚህ ላይ ለመጻፍ የተነሳሳኸው እሱ ላይ ተወሰነ በለን እና ከዛ ወደ detail ኡ እንገባለን።
Motivation ላልከው ጉዳይ የኔ ራሱ የዶክትሬት ዲግሪ ጽሁፎቼ አጠቃላይ እሱ ላይ ነው የሚያተኩሩት። እና መጀመሪያ እንዳልኩኝ like አብዛኛው ጊዜ interest ምንድን ነው? ልጆች ላይ የሚከሰት የእድገት ጋር በተያያዘ የሚመጡ ነገሮች፣ እንደገና ደግሞ ከ mental health ወይም ስነ አእምሮ ጤና ወይም ስነ አእምሮ ችግሮች ጋር በተያያዘ የሚመጡ ነገሮች፣ ሌሎች እንደገና ደግሞ ይሄ behavioral የምንለው ወይም ከሱሳሱሶች ጋር የተያያዙ ምልክቶች እና ችግሮች ላይ የማየት የማጥናት በጣም ብዙ ጉጉት ነበረኝ ወይም ፍላጎት ነበረኝ በጣም ማለት ነው። ያንን ይዤ እንደገና ደግሞ የ mental health training ስለነበረኝ እነሱን ሁሉ አንድ ላይ ያይዤ ወደዚህኛው ሀገር አውስትራሊያ ስመጣ ማለት ነው የዶክትሬት ዲግሪ ጥናት ሳስብ መጀመሪያውኑ የነበረውን ሀሳብ ወደዚህኛው አመጣው ማለት ነው። ያ ምንድን ነው? እናቶች በእርግዝና ጊዜ የሚወስዷቸው እነዚህ አልኮል መጠጥ ወይም የሲጋራ ማጤስ በልጆቻቸው ጤና ላይ ምን ያመጣል፣ እሱን ማየት እንዳለብኝ አሰብኩኝ። Then ከእሱ ጋር በተያያዘ ምርምሮችን አደረግኩ ማለት ነው። ስለዚህ የዶክትሬት ዲግሪ ጥናቶች more ሲያተኩር የነበረው በእርግዝና ጊዜ የተወሰደ አልኮል እና እንደገና ደግሞ ሲጋራ ከተጤሰ ወይም አንዲት እናት ሲጋራ ካጨሰች long run ላይ ልጆች ላይ ምን ያመጣል የሚለውን ነው በስፋት አይቼ ከእሱ ጋር በተያያዘ ብዙ publication የምርምር ጽሁፎች ነበሩኝ ማለት ነው። So ያንን በምናደርግበት ጊዜ በሰዓቱ የ academic achievement data በሰዓቱ ready አልነበረም እና አልሰራንም። ስለዚህ ልክ የዶክትሬት ዲግሪ ከተመረቅኩ በኋላ ስራ ጀምሬ የሆነ grant አገኘን ይህንን የምንሰራበት ማለት ነው። ስለዚህ already ድሮ የነበረ idea like ተማሪ የዶክትሬት ዲግሪ ተማሪ ሆኜ የነበረውን idea ወደዚህ አመጣነው። ከዛ በኋላ እዚህ ላይ ሰራነው ማለት ነው። ምክንያቱም ዞሮ ዞሮ የኔ እና የጓደኞቼ interest በእርግዝና ጊዜ የሚጀመር modifiable risk factors እንላቸዋለን። በእርግዝና ጊዜ የሚመጡ የሚከሰቱ ወይም እናቶች ራሳቸው ላይ የሚጠቀሙት ነገር ሊሆን ይችላል፣ ወይም ተጋላጭ የሚሆኑት ነገር ሊሆን ይችላል። ያ ወዲያው immediate የምንለው ማለት ነው፣ ወይም long run ላይ ልጆች ላይ ምን ያመጣል የሚለውን ማወቅ interest አለን። ስለዚህ ዋናው ሀሳቡ ወይም motivation ኑ የመጣው ከዛ ነው ለማለት ነው።
አይ መልካም። ምናልባት እዚህ ጋር ዶክተር ዳዊትን ላስገባውና ምናልባት በኢትዮጵያ context ያው እንግዲህ አሁን ላይ በየሆስፒታሎቹ የ psychiatric ፕሮግራም የተጀመረ ይመስለኛል። ግን ያው በዋናነት በአማኑኤል ሆስፒታል ነው እና አጠቃላይ የማጨስ ወይም ደግሞ የ smoking pattern ኡ ኢትዮጵያ ውስጥ ይታወቃል ወይ? ማለት ምናልባት ከሌሎች ሀገሮች በተወሰነ መልኩ prevalence ኡን ለማየት ስሞክር አነስ የሚል ይመስለኛል። ግን ብዙ ጊዜ culturally ም የመደበቅና የ society ውም ስለማይደግፈው፣ ግን በተለይ አሁን ካለው ከ high school ተማሪዎች እና ዩኒቨርሲቲ ተማሪዎች ጋር በተገናኘ እንደዚህ በጣም የተጠናው ጥናቶች አሉ ወይ? ለምሳሌ ከ psychiatric ጋር በተገናኘ፣ ከ addiction ጋር በተገናኘ በዚህ ዙሪያ።
እስከማውቀው ድረስ ብዙ የተደራጀ ነገር የለም። የ GATS study የሚባል አለ፣ በፊት የተሰራ ነው። በ I think EPHI, Public Health Institute, Ethiopian Public Health Institute national የሰራቸው እንትኖች አሉ ከ substance use ጋር የተገናኙ። ያው አንዳንድ questionable ነገሮች ይኖራል። ግን overall ያው ያለው smoking ላይ ያለው እንትን የሚያሳየው ያው ስርጭቱ prevalence ኡ ከፍ ያለ ነው። Relatively በወንዶች ላይ ያለው እስከ 8% እንደዚህ ይደርሳል። ሴቶች ላይ 1.7፣ 1.8 እስከ 2% የሚል እንትን አለ። ግን I think capture ማያደርጋቸው ብዙ ነገሮች ይኖራሉ። እንደገና trend ኡን ደግሞ በየጊዜው ያለውን ለውጥ capture ለማድረግ የሚችል አይመስለኝም cross sectional እንትኖች። ምክንያቱም አሁን clinically የምናየው በተለይ በወጣቶች ዘንድ even ሴቶች ጋርም ያለው የ nicotine use እየጨመረ ይመስላል። ምክንያቱም በተለያየ form ም ስላለ በሺሻ አጠቃቀም ላይ ከፍ ያለ ነገር አለ ከተሞች ላይ፣ በተለይ አዲስ አበባ። Cigarette smoking ም በራሱ በትምህርት ቤቶች፣ ዩኒቨርሲቲዎች ላይ በተወሰነ ደረጃ high school level ም በአሁን clinically ማያቸው ሰዎች አሉና I think ሙሉ picture ኡን capture ለማድረግ የሚያስችል ጠንከር ያለ እንትን አላየሁም፣ ጥናት አላየሁም። ምናልባት ዶክተር በረከት እንግዲህ ጥናቱን ሲያካሂድ ደግሞ review ሲያደርግ የእኛን ሀገር እንትን በደንብ አይቶት ከሆነ update ነገር ካለው አላውቅም። ለእኔ እንትን ግን በተለይ trend ኡን በተመለከተ አሁን recent የሆኑ ነገሮችን ለማየት የሚያስችል ነገር ጥናቶች ላይ አላየሁም።
Yeah፣ መልካም። እንግዲህ ጊዜያችንንም እንትን ላለማለት ያው የኢንተርኔቱ ሁኔታ ደግሞ እንትን እያለ ስለሆነ ምናልባት በቀጥታ ወደ ዶክተር በረከት ጋር አጠር አድርገህ ይህን review የሄድክበትን ሂደት እና ዋና ዋና key finding ኦቹ ምን ነበሩ የሚለውን ሙሉን በአጭሩ summarize አድርግልን እና ከዛ በኋላ ዶክተር ዳዊትን paper ኡን አይቶታል። በዛ ላይ ያለውን ጥያቄዎች በኔም side ያለም እሱ ጋርም ያለ ወደዛ እንገባለን ማለት ነው።
ያካሄድነው የ systematic review meta analysis ነው። ስለዚህ በስታንዳርዱ መሰረት የ PRISMA protocol የሚባል አለ። Review እና systematic review እና meta analysis ለማድረግ የምንከተለው guideline ነው። ያንን ተከትለን በዓለም አቀፍ ደረጃ የተሰሩ 19 የጥናት ጽሁፎችን አገኘን ማለት ነው። የሚገርመው ነገር እነዚህ study ዎች አንዳቸውም አፍሪካ ውስጥ አልተሰሩም። የተሰሩት በዋናነት Europe፣ አሜሪካ እና ካናዳ ናቸው። በቃ ሌላ ቦታ የለም እና እዚህ አውስትራሊያ ማለት ነው። Imagine፣ ያው ይሄ ምን ያሳየናል? በጣም ትልቅ image ይሰጠናል ማለት ነው። Observational study ዎች ደግሞ በዋናነት integrated የሆነ ነገር ይፈልጋሉ። I think ለዛ ነው እዛም አፍሪካ ውስጥ የሌለው ማለት ነው። እዚህ ገና እናት እርጉዝ ሆና follow up ሲጀምር በስታንዳርዱ መሰረት register ትደረጋለች። የሚደረግላት ሁሉ document ይደረጋል። ከዛ የተወለደው ልጅም document ይደረጋል። Then ወደፊት ደግሞ በዚህ data linkage የሚሉት process አለ። ልጅ ከእናት ጋር link ትደረጋለች። Then ጥናት ለማድረግ በጣም ቀላል ነው ማለት ነው። አፍሪካ ውስጥ እንደዚህ አይነት system ስለሌለ እንደዚህ አይነት study ዎች አይጠበቁም፣ የሉም እስካሁን ድረስ አፍሪካ ሁሉ ቦታ ማለት ነው። እና ያሳዝናል በጣም እሱ እኔም ብዙ ጊዜ ሳስብ ማለት ነው። So እነዚህ study ዎች 19 study ዎችን ያገኘነው። የመጀመሪያው study publish የሆነው 1973 በፈረንጅ አቆጣጠር ማለት ነው፣ እንደ European አቆጣጠር። የ last study 2021 ነው። So እነዚህ 19 study ዎች አጠቃላይ የያዙት የሰው ብዛት sample size የምንለው ማለት ነው 1.25 ሚሊዮን አካባቢ ነው። So እነዚህን ለእኛ ለ review ለማድረግ ወሰንን ማለት ነው። ባለን የ eligibility criteria eligible ሆኖ ስላገኘናቸው ለ review ወሰንናቸው። ከነዛ ውስጥ ያው meta analysis ለመስራት At least effect estimate ወይም effect size ሊኖር ይገባል። ያ ማለት smoking ኡ ልጅ ላይ academic achievement ላይ ወይም ትምህርት successful መሆን rate ላይ ይህን ያህል percent ይጨምራል ወይም ይቀንሳል ወይም አይቀንስም የሚል ሪፖርት ያደረጉ study ዎች መኖር አለባቸው። ስለዚህ አንዳንዶቹ ያመጣል፣ academic achievement ይቀንሳል፣ አንዳንዶቹ አይቀንስም፣ አንዳንዶቹ ደግሞ ምንም እንትን የለውም ብለው ሪፖርት አድርገው effect estimate ግን ምንም ሳይሰጡ የተዉ study ዎች አሉ። እነሱን review ብቻ ነው ያደረግነው result ኣቸውን። Effect estimate ሪፖርት ያደረጉትን ግን ለብቻቸው አንድ ላይ ሰብስበን meta analyze አደረግን ማለት ነው። Meta analyze አድርገን እኛ ደግሞ ይሄ ነው፣ ይህን ያህል ይጨምራል የሚል figure ለማሳየት እሱን ነው እየተጠቀምነው ማለት ነው። ስለዚህ ከአጠቃላይ eligible ከሆኑት study ዎች ከነዛ ከ19ኙ ውስጥ 15ቱ study ዎች ወይም በ percent 79% ማለት ነው የሚያህሉ ሲጋራ እርጉዝ ሆና አንዲት እናት ሲጋራ ካጤሰች ወይም ከተጠቀመች ያ ሲጋራ effect ኡ ልጁ ወደፊት ሲያድግ የ academic achievement ኡን ይቀንሳል፣ የልጁን academic achievement ይቀንሳል ወይም ይጎዳዋል የሚል conclusion አላቸው ማለት ነው። Meta analyze ያደረግናቸው ደግሞ effect estimate ኖሯቸው meta analysis የሰራናቸው ምንድን ነው የሚያሳዩት ማለት ነው? ስምንት study ዎች ናቸው ከዛ ውስጥ ተጨምቀው የወጡት ለብቻ ማለት ነው። የእነሱ ደግሞ ምንድን ነው የሚለው? አንድ ልጅ ሲጋራ ከምታጤስ እናት የተወለደ ልጅ ሲጋራ ካላጤሰች ከተወለደ ልጅ ጋር compare ሲደረግ ያ ሲጋራ አጢሳ በእርግዝና ጊዜ ሲጋራ አጢሳ ከወለደችው ከዛች እናት የተወለደው ልጅ የ academic achievement ኡ 49% ይቀንሳል ይላል። ስለዚህ compare ያደረግነው ምንድን ነው? Just born from smoker እና ደግሞ born from non smoker ማለት ነው። ስለዚህ ሁለቱን compare ስናደርግ ሲጋራ ማጤስ academic achievement ን በ49% reduce ያደርጋል ማለት ነው፣ ሁለቱ ጋር ስናነጻጽር ማለት ነው። እሱም ደግሞ በጣም strong ነው የምንልበት ምክንያት ይሄንን ስምንቱን study represent ያደረገው sample size ስናየው ወደ almost 724 ሺህ ሰውን represent ያደርጋል ያ sample ማለት ነው። ከዛ ባሻገር እንደሚታወቀው ሲጋራ ማጤስ ከብዙ ነገሮች ጋር የተያያዘ ነው። Socio economic status ጋር ይያያዛል። አንዳንዴ ከ mental health problem ጋር ይያያዛል። ሌሎች ሁኔታዎችም ጋር ይያያዛል። ደግሞ የ academic achievement ከ brain performance ጋር ስለሚያያዝ ሌሎች ተጓዳኝ ሁኔታዎችም ያንን ሊያመጡ ይችላሉ። ስለዚህ ያንን ለማየት ምንድን ነው ያደረግነው? Study ዎች እነዚህ እያንዳንዱ original study ዎች 19ኙ እያንዳንዳቸው የራሳቸውን ስራ ሲሰሩ እነዚህን factor ኦች consider አድርገዋል አላደረጉም የሚል ጥናትም አድርገናል ማለት ነው። ስለዚህ ጥናት ስናደርግ አንዳንድ study ዎች እናት በእርግዝና ጊዜ የ mental health problem ካላት ያንን ወይም statistical adjustment የምንለው ማለት ነው። Statistically adjust ያደረጉ ያላደረጉ አሉ። እሱን በዛ way ሰርተናል። ሌሎች ደግሞ ተጓዳኝ ሌሎች ለምሳሌ እርግዝና ጊዜ የሚከሰቱ የ hypertension ደም ብዛት እንበለው፣ እንደገና ሌላ ስኳር ጋር የተያያዘ ሌሎች ነገሮችም ካሉ እነሱን adjust ያደረጉ ያላደረጉ ብለንም አይተናል። ያንን ስናይም ይህን ያህል ለውጥ ብዙ አላየንም። ስለዚህ ይሄ የሚያሳየን ምንድን ነው? ሲጋራ ማጤስ፣ በእርግዝና ጊዜ ሲጋራ ማጤስ እናት ላይ የሚያመጣቸው የጎንዮሽ ችግሮች፣ ጉዳቶች ባሻገር ራሱ ጽንሱ ላይ ራሱ ከፍተኛ ተጽዕኖ እንደሚያሳድር የእኛ ጥናት ማሳያ ነው ማለት እችላለሁ።
በጣም በጣም interesting finding ነው እና የሄዳችሁበት review ያደረጋችሁበት መንገድም እንትን ነው እና በጣም የሚያሳዝነው አንተ እንዳልከው ከእናት ወደ ልጅ እንግዲህ በጣም ብዙ በርካታ factor ኦች ይኖራሉ። አንተ መጨረሻ የጠቀስከው በተለይ የ socio economic የ nutrition status ምናምን ሁሉ አለ እና እነዚህ ደግሞ በአብዛኛው ተጽዕኗቸው developing country ነው እና ምናልባትም effect ኡ pronounced ሊሆን ይችል ነበረ ብዬ አስባለሁ። ያው ጥናቱ ባያሳይም ማለት ማነው ማካተት ባይችልም ማለት ነው study ዎች ባለመኖራቸው። ምናልባት እንግዲህ እነዚህ ሂደትና main ውጤቶቹ ናቸው እና the way forward ብላችሁ suggest ያደረጋችሁት እዚህ ጋር እና እንደ conclusion የተጠቀማችሁበትን summarize አድርግልን እና paper ኡን በዛው ከዛ ወደ ዳዊት እንሄዳለን።
Yeah, so እኛ ለወደፊት መሆን አለበት ብለን የምናስበው ያው ሲጋራ ማጤስ ጥሩ አይደለም። ያው የኛ study ብቻ ሳይሆን የዓለም አቀፍ የ World Health Organization ወይም የዓለም አቀፍ ጤና ድርጅት ጨምሮ ሌሎች ትላልቅ ተቋማት ሁሉ በአንድም በሌላ መንገድ ሲጋራ ማጤስን ማቆም even እርጉዝ እናቶች ብቻ ሳይሆኑ አጠቃላይ ሰው ላይ ብዙ ጫና ስለሚፈጥር ለማቆም ብዙ ጥረቶችን እያደረገ ነው። ስለዚህ እኛ በእኛ ጥናት መሰረት encourage የምናደርገው እናቶች፣ የሚያጨሱ እናቶች ካሉ ሲጋራ ማጤስን እንዲያቆሙ assist የሚያደርግ ስትራቴጂዎች develop ቢደረጉ encourage እናደርጋለን። ብዙ ስትራቴጂዎች አሉ፣ ግን አሁንም ምክንያቱም የሲጋራ የሚያጤሱ እናቶች በጣም እየጨመረ ነው በእርግዝና ጊዜ በተለይ። እና ስለዚህ የሚያጨሱ እንዳያጨሱ ወይም reduce እንዲያደርጉ ቀስ ብለው የሚያደርጉበትን mechanism መፍጠር፣ ያንን ስትራቴጂዎች more develop ቢደረጉ encourage እናደርጋለን። ሁለት ሌላኛው ገና primary school ላይ ያሉ፣ secondary school ላይ ያሉ ልጆች፣ ወጣት የሆኑ ሴቶች ልጆች ሲጋራ ማጤስ በራሳቸው ላይም እንደገና ደግሞ ልጅ ለመውለድ ሲያስቡ ልጆቻቸው ላይም ሌላ ችግር እንደሚፈጥር ግንዛቤ ማስጨበጫ ገና ከታች ጀምሮ ቢሰራ የተሻለ ነገር ያመጣል ብዬ አስባለሁ። እኛም እንደዛ ብለናል። ግን በአጠቃላይ የሲጋራ እናቶች ሲጋራ እንዳያጨሱ ለማድረግ coordinated የሆነ activity ነው የሚያስፈልገው። ያ ማለት ጤና ተቋም የሚያደርገው የራሱ ነገር አለ። እንደገና ደግሞ የአንድን ሀገር የሚመራ government ፖሊሲ አውጪው የራሱ የሚሰራው ነገር አለ። ሌሎች ደግሞ ትምህርት ቤት ላይ የ education setting የራሱ አለው። ስለዚህ coordinated የሆነ ስራዎች ተሰርቶ ሲጋራ የሚያጤሱ እናቶች ወይም ሴቶች መጠናቸው እንዲቀንስ ወይም ከተቻለ ደግሞ completely ban አድርጎ ማቆም ቢቻል at least ይሄ የሚጨምረውን percent መቀነስ እንችላለን ማለት ነው። በተለይ በተለይ ከ academic achievement ጋር፣ ከ brain development ጋር የተያያዙ የሚፈጠሩ ችግሮችን በተወሰነ percent መቀነስ ይቻላል እላለሁ።
በጣም መልካም። ይህንን በጣም ለፖሊሲ አውጪዎችም አጠቃላይ ለ future generation ኑም የሚጠቅም ሀሳብ ነው። ምክንያቱም ዞሮ ዞሮ academic achievement ላይ ከመጣ ያው የሀገር development ላይ ነው በቀጥታ የሚቆራኘው። እና ዶክተር ዳዊት እንግዲህ paper ኡንም አይተዋል እና በአንተ perspective ምናልባት ያሉ ጥያቄዎችም ካሉ አስተያየቶችም ካሉ እዚህ ላይ አክልና ከዛ ወደ እኔ ጥያቄዎች ይሄዳሉ።
በጣም ጥሩ። I think paper ኡ ቆንጆ ነው፣ አይቼዋለሁ። ጥሩ መረጃ እና evidence base የሚሰጥ ነገር ነው። ለ policy making በጣም important ግብአት ይሆናል ብዬ አስባለሁ። የእኔ ጥያቄ ምናልባት ለ intervention ም አንዱ መመለስ አለበት ብዬ የማስበውን ነገር፣ okay, cigarette smoking ከ academic achievement ችግር ጋር associated ይሆናል ብለናል። ግን በምን መልኩ ነው፣ what are the possible mechanisms how this እነዚህ ሁለት ነገሮች associated የሚሆኑት በምን መልኩ ነው የሚለውን explanation ኖች፣ possible explanations ለማየት ተችሏል ወይ ወይስ ለወደፊቱ ያንን የሚያሳይ ጥናት ያስፈልገናል? ምክንያቱም just in case ሲጋራ ማስቆም ወይም ደግሞ ሲጋራ እንዳያጨሱ እናቶች ማድረግ አንዱ እንትን ሆኖ ግን already ያጨሱ እናቶች የሚወልዷቸው ልጆች ላይ ምን ብንሰራ ይህንን የ academic achievement ችግር ልንቀንሰው እንችላለን የሚለውን ለመፍታት ልጆቹ በምን መልኩ ነው የ cigarette smoking ኡ academic achievement ኣቸው ዝቅ እንዲል የሚያደርገው የሚለውን የሆነ theory መረዳት ያስፈልገናል። እና is it through behavioral የሆኑ change ኦች ናቸው፣ conduct problem ኦች ናቸው። እነዚህ እነዚህ ናቸው academic achievement ኣቸው ዝቅ እንዲል የሚያደርጓቸው። በምንድን ነው የሚተሳሰረው የሚለውን የታየበት መንገድ ካለ የተወሰነ ሀሳብ ቢሰጠን ነው ዶክተር በረከት።
መልካም። የኔም አንዱ ጥያቄው እሱ ነበረ። የ biological mechanism ኡ ይታወቃል ወይ? ምንድን ነው በቀጥታ ወደ fetus ኡ የሚሄድ signal አለ ወይ ወደሚለው የዶክተር ዳዊት ጠቅልለህ እዛ ላይ መልስ እንሰጠ።
Yeah, ቀጥታ እንትኑን ለመግለጽ ያህል አሁን አንዲት እናት ሲጋራ smoke አደረገች በእርግዝና ጊዜ፣ ያ ልጁን academic achievement ቀጥታ ይጎዳዋል የሚል confirmed የሆነ mechanism የለም። ግን ምንድን ነው፣ በጣም ብዙ የሆኑ biological mechanism ኦች propose ተደርገዋል እስካሁን ድረስ ማለት ነው። ስለዚህ ከነሱ ውስጥ አንዱ mechanism ምንድን ነው? ሲጋራ ማጤስ፣ በእርግዝና ጊዜ እናት ሲጋራ ስታጤስ ለጽንሱ የሚሄደው የ nutrient እና ኦክሲጅን መጠን reduce ያደርጋል ይላል፣ ወይም limited ይሆናል ይላል በተወሰነ level ማለት ነው። ይሄ ደግሞ የልጁን የጽንሱን የ brain development affect ያደርጋል። አንደኛው ይሄ ነው። ስለዚህ ሌላው suggest የተደረገው mechanism ምንድን ነው? ከ fetal oxygen ወይም ለጽንሱ የሚሄደውን ኦክሲጅን መጠን መቀነስ እንዳለ ሆኖ ከዛ ጋር ተያይዞ ደግሞ fetal stress የምንለው ነገር አለ። ወይም በጣም ይቅርታ፣ በአማርኛ ቀጥታ ለመምጣት የቸገርኩ ነው ማወራው እና
ያ ችግር ነው። በአብዛኞቹ terminology ዎች፣ የ medical terminology ዎችን translate ማድረግ እንደሚከብድ understand።
Fetal stress ሊያመጣ ይችላል። እና ደግሞ ሌላው ደግሞ fetal stress ስንል የ hypoxic stress የምንለው ነው ማለት ነው። እሱ በሂደት ምን ያመጣል የሚል propose የተደረገ mechanism አለ መሰላችሁ? Protein synthesis ላይ disruption ያመጣል ይላል። እንደገና amino acid transportation ላይ ችግር ይፈጥራል ይላል። ከዛ ዘሎ ደግሞ የኤንዛይም፣ ሰውነታችን ላይ ያሉ ኤንዛይሞች፣ fetus ኡ ላይ ያለውን enzyme activity በጣም limit ያደርጋል። ከዛ ይሄ in long run ትንሽ እየቆየ በሄደ ቁጥር ለልጁ የ brain development ላይ ከፍተኛ የሆነ ጫና ይፈጥራል ይላል። ይሄ አንደኛው mechanism ነው። ሌላኛው mechanism ሁላችንም እንደምናውቀው የ tobacco የምታጤሰው እናት tobacco ውስጥ ከ7,000 በላይ compound እንትኖች አሉት። Hypoxic የሆኑ hazard ኦች አሉ። Hazard የሆኑ በጣም ኬሚካሎች አሉ። በጣም ሊጎዱ የሚችሉ፣ ጤናን ሊጎዱ የሚችሉ በጣም serious የሆኑ ኬሚካሎች አሉት። እነዚህ ኬሚካሎች ከእናትና ልጅ ጋር placenta አለ። ያንን cross አድርጎ ማለፍ ይችላሉ። ከዛ ምን ያመጣሉ? የ neurotransmitter ኦች አሉ። እነዛ neurotransmitter ኦች affect ያደርጋሉ። እንደገና ደግሞ የ fetal brain ላይ ያሉ receptor ኦችንም በብዙ way affect ያደርጋሉ ይላል። በተለይ affect የሚያደርጓቸው neurotransmitter ኦቹ ለልጅ የአእምሮ እድገት፣ በተለይ በተለይ ማስታወስ፣ memory የምንለው ማለት ነው፣ learning መማር ማለት ነው። እንደገና ደግሞ cognitive ability part ዋናነት ላይ ሚና የሚጫወተውን affect ያደርጋሉ ይላል። ስለዚህ በዚህ መንገድ የእርግዝና ጊዜ ሲጋራ ማጤስ ልጅ የ academic achievement ላይ ችግር ሊፈጥር ይችላል የሚል አለ። ሌላኛው mechanism፣ ምናልባት ሌላኛው mechanism tobacco በእርግዝና ጊዜ ማጤስ ከ epigenetic modification ጋር ይያያዛል የሚሉ ጥናቶች አሉ። በተለይ በተለይ ከ epigenetic modification አንዱ DNA methylation ነው። ስለዚህ ሲጋራ የምታጤስ እናት ልጅ ላይ የ DNA methylation ሊከሰት ይችላል የሚል አለ። ስለዚህ ከዚህ ጋር በተያያዘ አንድ ጥናት የ meta analysis ጥናት ነው። ያ ምን ያሳያል? 16 የ prospective cohort study ዎችን meta analyze አድርጓል። አላማው ምንድን ነው? ሲጋራ ማጤስ እና DNA methylation ወይም epigenetic modification ጋር ያለውን ለማየት ማለት ነው። ስለዚህ በዛ meta analysis ላይ 6,000 በላይ የሆኑ methylated cytosine nucleotide phosphate guanine nucleotide ወይም ይሄ CpGs የምንላቸው በልጆች የ cord blood site ላይ እንደተገኙ ያሳያል። ስለዚህ ባጭሩ ምን ያመላክታል? ሲጋራ ማጤስ በእርግዝና ጊዜ ከ DNA methylation ጋር association አለው ማለት ነው። DNA methylation ሌሎች ጥናቶች ደግሞ እንደሚያሳዩት ከሆነ ከ hypothalamus pituitary adrenal axis ወይም HPA axis ከምንለው ጋር association አለው። ያ ምንድነው? DNA methylated የሆነ ሰው reversible የሆነ የ hypothalamus pituitary adrenal axis ላይ impairment ሊኖር ይችላል የሚል ጥናት አለ። ያ ያው ዶክተር ዳዊት በጣም ይረዳኛል። ያ impair መሆኑ የአንድ ሰው የ body reaction to stress እና response affect ያደርጋል። ያ directly or indirectly brain development ላይ ተጽዕኖ ያመጣል። ስለዚህ in that way የልጁን የ cognitive አቅም ወይም የ academic የመያዝ፣ memorize የማድረግ፣ learn የማድረግ ability ውን ይቀንሳል የሚል ነው። ስለዚህ ይሄ ቀጥታ የ tobacco smoking ስንወስድ ነው። ሌላኛው ምንድን ነው? ሌሎች tobacco ብቻውን ሳይሆን ሌሎች አብረው መጥተው፣ ቅድም ዶክተር ዳዊት ሊጠቅስ ሞክሯል። Tobacco smoking ከሌሎቹ ጋር ተያያዥነት አለው ወይም association አለው። ስለዚህ ልጁ ላይ ሌሎች behavioral problem ኦች ተፈጥረው ምናልባት የ tobacco ን smoking effect ን modify አድርጎ ወይም moderate አድርጎ academic achievement ላይ ሌላ ችግር ሊያመጣ ይችላል የሚል ሌሎች ብዙ ጥናቶች አሉ ማለት ነው። ያ ማለት አንዳንድ study ዎች በትክክል እነዛን consider አድርጎ statistical analysis ሲሰራ consider ካላረጋቸው የመጡት result ኦች necessarily ሲጋራ ማጤስ በእርግዝና ጊዜ ልጅ ላይ የአእምሮ የትምህርት አቅም ይቀንሳል ሊያስብሉ አይችሉም ማለት ነው። Yeah.
Yeah፣ መልካም። ያው ይሄ በጣም gross ከላይ ያለ ነገር ስለሆነ እንዳልከው በጣም multifactorial የሆነና በጣም ብዙ possible explanation ኖች ይኖራሉ እና በጣም control አድርጎ ይህን ነገር ማጥናት ራሱ ከባድ ይመስለኛል። እያንዳንዱን በተለይ epigenetics ያልከው ምናልባት አንተም ወይም ደግሞ እዚህም ያላችሁ እና ተመልካቾቻችን የምታስታውሱ ከሆነ አንድ ጀርመን የሚገኝ ዶክተር አየለ የሚባል አባት ውስጥ የሚገኝ ያው አይጥ ላይ የተሰራ ጥናት ነው። የአባት ውስጥ ያለ gut microbiota dysbiosis ይባላል። Affected ሲሆን በቀጥታ ለሚወልደው ልጅ የ birth weight እና እስከ ሞት ድረስ የሚያደርስ consequence እንዳለው የ epigenetics modification ኑን አሳይቶ Nature ላይ አሳትሟል። እና አሁን አሁን epigenetics በጣም የብዙ ነገሮች ምክንያቱም modifiable ነው፣ እንደ DNA inheritance ሳይሆን ልክ እንደ smoking እንደ እንትን modifiable የሆነና ብዙ impact ሊኖር ይችላል። እና በተለይ እንዳልከው በተለይ ከእናት ወደ fetus ደግሞ ቀጥታ ነው እና ምናልባትም የአባት smoking ራሱ ቢጠና እንዲ control በሆነ environment impact ሊኖረው ይችላል ብዬ አስባለሁኝ። እና በጣም exhaust አድርገህ ነው በደንብ explain ያደረካቸው possible biological scenario ዎችን ማለት ነው። እና አሁን ዶክተር በረከት እንዳሳየህን ወደ 49% የሚሆኑ እናቶች፣ የሚያጨሱ እናቶች የሚወልዷቸው ልጆች ከማያጨሱ እናቶች ከሚወለዱ ልጆች የ academic performance ኣቸው እንደሚያንስ ያንተ review ያሳያል። እና ይሄ እንግዲህ እናትየዋ አጭሳ ልጅየው ላይ ያለው consequence ነው። እና የአንተ ጥናት አካልም ባይሆን direct የሚያጨሱ ተማሪዎች እና የማያጨሱ ተማሪዎች academic performance የተጠኑ ጥናቶችን የማየት እድሉ ገጥሞህ ነበር ወይ?
እውነቱን ለመናገር እሱን check አላደረግንም። እኛ ዋና ዓላማው የዚህም ጥናትም ዓላማም የነበረው more ከ intergenerational effect ነው። ብዙ interest ኣችንም ያለው intergenerational effect ነው። ስለዚህ ስናይም የነበር ነው እናት ላይ የሚጀምር ልጅ ላይ ምን ያመጣል ነው። እና ምናልባት ጥሩ direction ሊሆን ይችላል እዛው ማለት ነው። ራሳቸው የሚያጨሱ ልጆች ማጨሱ ጋር ያለው ግን general comment ለመስጠት ያህል እውነት ነው የማጨስ ብዙ ነገሮች አሉት። የጤና ጉዳቶች፣ ብዙ የጤና ጉዳቶች አሉት። Necessarily brain ላይም impact መኖሩ አይቀርም። ስለዚህ ያ ደግሞ ዞሮ ዞሮ brain affect ካደረገ በተለይ ደግሞ brain ኣችን memory፣ learning፣ cognition እዛ part ላይ impact ካለው academic performance ላይ ተጽዕኖ የማያሳድርበት መንገድ የለም፣ መንገድ አይኖርም ማለት አንችልም። ስለዚህ ያንን ማለት እችላለሁ። ግን ሌሎች ጥናቶች በዛ ዙሪያ እኔ ለጊዜው ስላልሰራው ወይም explore አላረኩትም እዛ further comment መስጠት አልችልም። ምናልባት ዶክተር ዳዊት point ካለው ሊሰጠን ይችላል።
አይ ጥሩ ነጥብ ነው የተነሳው። I think የ nicotine effect አሁን ባልከው በተለይ አጥብበን specific አድርገን ከ cognitive faculty አንጻር ያለውን impact በተመለከተ I think በተለይ early age ላይ ያለው neurodevelopmental እንትኑ Impact ኡ ከፍተኛ ነው። በ maternal smoking ሲሆንም ደግሞ I think early ም ስለሚሆን እዛ ላይ ያለው impact I think already እናንተም ያሳያችሁት ነው። ያን ይመስላል። ግን in spite of በጣም ብዙ harmful ነገሮች ስለ ሲጋራ specific to ለምሳሌ አንዳንድ የ memory ነገሮችን፣ executive functioning ላይ የተለያዩ ነገሮች አሉ። በተለይ adult population ከሆነ ከተወሰነ age በኋላ at least for period of time ያው እናውቀዋለን፣ temporarily ም ቢሆን attention እንደሚጨምር፣ memory ላይ የተወሰነ እንትን እንዳለው እናውቃለን። እና I think እነዚህ impact ኦች ሌላ confounder ሳይኖርባቸው specific to nicotine ምን አይነት እንትን ይኖረዋል የሚለውን ገና መጠናት ያለበት ነገር ያለ ይመስለኛል። አሁን schizophrenia ላይ ብዙ ጊዜ ከመድኃኒት side effect ንም counter ለማድረግ በ illness ኡም ራሱ pathophysiologic mechanism ሊሆን ይችላል ይባላል። ዞሮ ዞሮ ግን በጣም highly associated ከ heavy smoking ጋር እና I think ከ patient ኦችም የሚሰማው አንዳንድ ጥናት ለማድረግ ሲሞከር የሚታየው ነገር በተወሰነ መልኩ alleviate የሚያደርጋቸው ነገሮች ሊኖር ይችላል የሚል ነገር አለ። እና medical use ኡን በምን መልኩ እንትን እንለዋለን የሚለው important point ይመስለኛል። Naturally ም ያው nicotine receptors አሉ ሰውነታችን ውስጥ፣ ብዙ ናቸው። የ acetylcholine receptors ዋናው major እንትን nicotine receptors ናቸው። እና ስለዚህ for medical use ራሱ እንዴት እንትን ይላል የሚለው እንደ አንድ ነጥብ የሚያነሱ ሰዎች አሉ። ስለዚህ ያው ሰፋ አድርገን ስናየው ነው። ግን overall በጣም harmful effect ኡ outweigh ያደርጋል። እንዲሁ smoking ን ልንለው አንችልም። ግን maybe chemical usable form medically የምንጠቀምባቸው including psychiatric neurologic conditions ላይ ቦታ ሊኖረው አይችልም ወይ የሚለውን እንደ ጥያቄ መነሳት የሚችል ነገር ይመስላል።
መልካም። ምናልባት ዶክተር በረከት ካለ አሁን እነዚህ ያው ጥናቶች ያው በድጋሚ ለመግለጽ ያክል ወደ 49% impact እንዳላቸው አይተናል academic achievement ላይ። ያው direct cause ኡ አይታወቅም፣ ብዙ ነገር ነው። ግን within this circumstance reversible ነው ወይ? አሁን ለምሳሌ already አንድ እናት ታጨሳለች፣ ልጅ ወለደች እና early intervene፣ I know ይሄ question ኑ ራሱ ከእንትን ጋር የተገናኘ ነው፣ ማወቅ ይጠይቃል። ግን modifiable የመሆን እድል አለ ወይ? Intervention early ቢደረግ adjust ማድረግ ይቻላል ወይ child development ላይ?
እኛ የምናስበው ምንድን ነው፣ በተለይ exposed የሆኑ ልጆች ከሆኑ እነሱን ለብቻቸው support ቢደረግ፣ identify መደረግ ከተቻለ support ቢደረግ የተሻለ ነው የሚል ሀሳብ አለን እኛ። በተለይ ሲጋራ ካጨሰች እናት የተለያዩ አይነት የ educational support system ኦች አሉ። እሱ support ተደርጎ ሊስተካከል ይችላል ብለን እናስባለን፣ academically ማለት ነው። ከዛ በተረፈ ግን የሲጋራ ማጤስ በእርግዝና ጊዜ more pronounce የሚሆነው ችግሩ የመጀመሪያ trimester ነው። ያው ሁላችንም እንደምናውቀው ብዙ እንትኖቹ form የሚሆኑት first trimester ነው፣ የ brain ን ጨምሮ ማለት ነው። ስለዚህ የ fetus ኡ ይሄ normal system form የሚሆነው ማለት ነው። ስለዚህ የዛኔ ነው ጫናው ከፍተኛ የሚሆነው ማለት ነው። ምናልባት intervene ማድረጉ የተወሰነ እንትን ቢኖረውም አሁን first trimester ያጨሰ፣ second trimester ያጨሰ፣ third trimester ያጨሰ ብለው የሚያቀርቡ study ዎች በጣም ትንሽ ናቸው። ግን compare ስናደርጋቸው consistently like throughout pregnancy ያጨሱ እናቶች እና ደግሞ first trimester አጭሰው ያቆሙ እናቶች ጋር compare ሲደረግ የ risk ኡ ልዩነት አለው። ያ ማለት በጣም እያጨሰች የቀጠለች እናት የምትወልዳቸው ልጆች የ effect estimate ውስጥ ስናይ more ከፍ ማለት ላይ በ percent ስናየው ከፍ ማለት፣ risk ኡ ከፍ የማለት ነገር አለ። እንደገና ደግሞ first trimester አጭሳ የተወች እናትን ደግሞ ስናይ የተወሰነ percent ከዛኛው whole pregnancy ካጨሰች እናት ዝቅ የማለት tendency አለው። ግን Advise የምናደርገው በተቻለ መጠን pregnancy ላይ ባይጨስ ይመከራል። በተለይ first trimester በጣም serious period ስለሆነ የዛኔ introduce የተደረገ እንትን forming ላይ ሌላ ጣጣ፣ ሌላ ችግር ስለሚፈጥር በተቻለ መጠን avoid ማድረግ ይሻላል ብዬ አስባለሁ። አልፎ ግን ልጆች ላይ ከመጣ ግን ልጆችን ደግሞ ለብቻ ያው family history ምናምን check ተደርጎ እናት በእርግዝና ጊዜ ያጨሰች መሆኑ ከተለየ ለልጆቹ የተለየ educational support፣ የተለየ ድጋፍ አድርጎ like behavioral ችግሮችን ይዞ ከመጣ እነሱንም አብሮ treat አድርጎ የተሻለ ነገር ማድረግ ይቻላል ብዬ አስባለሁ።
በዚህ በአንተ review ላይ በቀጥታ አሳይተሃል የዚህ የ smoking ን አደገኛነት እና ከዚህ ከአንተ focus area ውጭም ደግሞ በተለይ ከ respiratory ጋር፣ lung disease ጋር እና ካንሰር ጋርም ጭምር smoking ያለው ቁርኝት ያው በስፋት ይታወቃል። እና ይህ ሁሉ ችግር እያለ ሰው እያወቀም ያጨሳል። እንግዲህ የተወሰነ የ addiction element አለው ብዬ አስባለሁ። እና ማቆም ካለበት እንዴት ነው ማቆም የሚችለው? እና እዛ መንገድ ላይ የምትለን ካለ።
Yeah, አሁንም general comment ነው የምሰጠው። So ብዙ መንገዶች አሉ። አንደኛው ያው health education፣ health promotion ስራዎች በደንብ መሰራት አለባቸው ብለን እናስባለን። ከዛ ባሻገር ያው ቅድም አንተም እንደተናገርከው የ tobacco nicotine ስላለው ከማናቸውም ሱሳሱስ ነገሮች የዚህኛው የባሰ ነው። በጣም ማለት ነው። Like አንድ ሰው በቃ በቃኝ ብሎ ለመተው የሚተወው ነገር አይደለም። በጣም ማለት ነው። ምክንያቱም nicotine አለው። Nicotine ማለት ያው የእኛ አእምሯችን ውስጥ ይሄ neurotransmitter ኦች acetylcholine ውስጥ አንደኛው receptor nicotine receptor ነው። ስለዚህ እንደሱ እኩል የሚሰራ ነው እዛም ሲጋራ ላይ ያለው ማለት ነው። ስለዚህ በጣም ከባድ ነው። ግን አንድ ሰው ለማቆም ራሱ ሲወስን የራሱ የሚያቆምበት mechanism አለው። የ psychotherapy አለው። ያንን psychotherapy ተከትሎ ሊያቆም ይችላል። ሌላኛው ወይ አንዳንድ እዚህ ሀገር አሁን አውስትራሊያ ላይ ያው በጣም በዘርፉ ብዙ ስለሰሩበት ብዙ mechanism ኦችን ይጠቀማሉ። ለምሳሌ ሲጋራ የምታጤስ እናት admit አድርጓ ሲጋራ እንደምታጤስ sense እንድታደርግ ይሰጧታል። ግን ምንም effect የሌለው ማለት ነው። ስለዚህ ሰው እጇ ለምዷል። እጇ ለምዶ እንዲህ ሊያደርግ ይችላል። የዛኔ ይሰጣት፣ ትስበዋለች። ግን like placebo እንደምንለው ማለት ነው። እንደዛ አይነት effect ያለው mechanism አለ። ሌላው ምናልባት አሁንም ዶክተር ዳዊት elaborate ያደርጓል ብዬ አስባለሁ። Nicotine patch የሚባል አለ እዚህ subcutaneous ላይ የሚቀመጥ፣ ያንንም ማስቀመጥ ይቻላል ብዬ አስባለሁ። ሌላው አሁን ብዙዎቹ እየሰሩ ያሉት ban ያደርጋሉ። ብዙ ቦታ ላይ እንዳይጨስ የሚከለከልበት መንገድ አለ። ሲጋራ ዋጋውን መጨመር፣ አሁን እዚህ ሀገር ሲጋራ ዋጋውን ከፍ ያደርጋሉ። ከዛ በተጨማሪ ደግሞ ሲጋራው ላይ ራሱ ይሄ ሲጋራውን ማጤስ ይገልሃል፣ ችግር ይፈጥራል፣ ይህን ያህል እንትኖች ያመጣሉ ተብሎ ተጠቅሷል። ያ ነገር አለ። እንደገና ደግሞ limit ነው፣ like እድሜያቸው ልክ እንደ አልኮሉ ሁሉ ይሄኛውንም limit አድርገው ዝም ብሎ አንድ ሰው አንድ ልጅ ሄዶ የሚገዛበት አይደለም። እነዛ ነገሮችን በማድረግ የሲጋራ የሚያጤሱ ሰዎችን መጠን መቀነስ ይቻላል። ማጨስ የጀመሩትን ያው clinically ሌላ ማንኛውም አይነት addictive behavior ኦችን ለመቀነስ ወይም ለማቆም የሚወሰዱ therapy ዎች ተሰጥቷቸው ማቆም ይቻላል ብዬ አስባለሁ። Big ነው ይሄ ነገሩ፣ ብቻውን big ስለሆነ probably ሌላ ጊዜ ሌሎችንም ጨምረን ማውራት እንችላለን ብዬ አስባለሁ። ምክንያቱም የራሱ እንትኖች አሉት እያንዳንዱ። አሁን psychotherapy ስንል፣ because እኔ psychotherapist ስላይደለሁ detail ማውራት አልችልም፣ ግን የራሱ ቴክኒኮች አሉ። Psychotherapy ዎች እንዴት approach ያደርጋሉ፣ ምን ይደረጋል፣ የራሱ ያለው። እንደገና ደግሞ በጣም ፈቃደኛ የሆነ ደግሞ nicotine patch የሚባል አለ። ምናልባት እሱ ይሰጣቸዋል። ከዛ ልክ ሲጋራ እንዳጨሱ sense feel ያደርጋሉ እነዛ ማለት፣ ስለዚህ አያጨሱም ማለት ነው። እንደገና ቅድም እንዳልኩ የሚሰጥ አለ፣ ምንም አይነት effect የሌለው የሚሰጥ አለ። እሱን እያጨሱ እንዳጨሱ አይነት ስሜት እንዲሰማቸው ሊያደርጋቸው ይችላል።
መልካም፣ በጣም ሰፋ አድርገን የሄድክበት በጣም thank you። ሲጋራ በተለይ በኢትዮጵያ context ያው በተለይ ዩኒቨርሲቲ እያለን እኛ የምናስታውሰው ነው። I think ብዙ ሰው ያው ቀማምሶ ይወጣል፣ በዛው addicted ሆኖ ይቀራል። ግማሹ ደግሞ የሚያቆምበት ሁኔታ አለና በተለይ ሴቶች ሲጋራ ማጨስ ሲጀምሩ ብዙ publicly አይታይም እና እንትኑን አይታወቅም እና ያው የ culturally ም በ norm ም ደረጃ ስለሚያስብል ማለት ነው። ግን ያ ማለት ያው ተደብቀው አያጨሱም ማለት አይቻልም እና አጠቃላይ root cause ኡን ማወቁ ለዚህ important ይመስለኛል። እና በተለይ በዩኒቨርሲቲዎች ደረጃ በዋናነት ይመስለኝ ምናልባት አሁን በ high school ም ደረጃ ሊኖር ይችላል ብዬ አስባለሁ። ግን at least በዩኒቨርሲቲዎች ደረጃ ዩኒቨርሲቲዎች እዚህ ላይ actively ምን መስራት አለባቸው ብለህ ታስባለህ? ምክንያቱም የሚጀመረው በአብዛኛው እዛ ይመስለኛል። ምክንያቱም አብዛኛው ወጣት ዩኒቨርሲቲ ይገባል ኢትዮጵያ ውስጥ በመቶ ሺዎች የሚቆጠር እና እዛ አካባቢ ምክንያቱም በተለይ HIV ጋር በተገናኘ HIV ክለቦች ነበሩ። ያው officially ም ይታወቃል፣ promote ይደረጋል። ግን ሲጋራ ማጨስ በራሱ ለማቆመም ፍላጎት ስለሌለ ግን ያንን at least approach የሚያደርግ እንትኖች እንግዲህ እኔ እስከማውቀው አልነበረም በእኛ ጊዜ። እንግዲህ አሁን ላይ ያለው ሁኔታ አላውቅም። ምናልባት አንተ መረጃ ካለም ታጋራኝ እና መሆን አለበትም የምትለው ሀሳብ ካለ ታጋራ መልካም ነው። እዛ ላይ።
እውነት ነው። በጣም እንትኖቹ የብዙ ወጣቶች፣ ብዙ ሴቶችም ወንዶችም ሲጋራ ማጨስም ይሁን ሌሎች ሱሳሱሶች የሚገቡት የዩኒቨርሲቲ በተለይ high school መጨረሻ አካባቢ ከዛ ደግሞ ዩኒቨርሲቲ ሲጀምሩ ነው። ይህ ምክንያት የሚሆነው ምንድን ነው? ያው የአቻ ጓደኛ ግፊት የምንለው ማለት ነው እና የአቻ ግፊት peer pressure የምንለው ማለት ነው እና እሱ በጣም ተጽዕኖ አለው። ሌሎች ነገሮች ሁሉ እንዳሉ ሆኖ ያ ነው ተጽዕኖ የሚፈጥረው። በተለይ ደግሞ ዩኒቨርሲቲ ላይ ከፍ የሚለው more የሚያሳልፉበት ጊዜ ይሰፋል። አሁን high school ይገናኛሉ፣ ከዛ ይለያያሉ ምናምን። እዚኛው ግን አብረው ነው የሚውሉት፣ አብረው ነው የሚያድሩት። በቃ ያንን ነው። ስለዚህ እውነታውን በማስተማር ይመስለኛል ማስተካከል ይቻላል ብዬ፣ ሙሉ በሙሉ ማቆም ባይቻልም ግን መቀነስ፣ like ሲጋራ አታጭስ፣ እንትን አታርግ ሳይሆን ሲጋራ ማጨስ ምን ያመጣል እሱን clearly ማሳየት፣ effect ኡን ማሳየት ቢቻል even ኮርሶች ላይ ወይም short course የሚሆን የሆነ ነገር መጥቶ እዛ ላይ ገብቶ እለት በእለት እንዲያስታውሱ ሲጋራ ያጨሰ ሰው ምን የጤና ጉዳቶች አሉት፣ ራሱ ወንዱ ሲያጨስ፣ ሴቷ ስታጨስ፣ እርጉዝ የሆነቿ ስታጨስ፣ ሌላውም ሲያጨስ ምን ምን ያመጣል የሚለውን clearly ቢታይ at least ፈርተውም ወይም effect ኡንም እንትን ብለው ራሳቸውን ይጠብቃሉ ብዬ አስባለሁ። አንዳንዴ informed ም decision ጥሩ ነው። Like ይሄ ነው ይሄ ነው ነገሩ ይሄ ነው ብለህ ታሳያቸዋለህ። ከዛ ራሱ አልፎ ከሄደ ጥሩ፣ it's up to them ትላለህ፣ አሳይተህ ማለት ነው። ግን በመከልከል ነው አታርግ ሲባል ይሄዳሉ። ይሄ social desirability የምንለው አለ አይደል? እሱን ላለመገለጥ ወይም እከሌ ያጨሳል እከሌ እንትን ታደርጋለች የሚለውን ለመሸሽ ሲባል the more ያደርጉታል ማለት ነው። The more ያደርጉታል ማለት ነው። ስለዚህ ያው nowadays ኢትዮጵያ ብቻ ሳይሆን አብዛኛው ሀገር ላይ young adults ወይም young እነዚህ adolescent ኦቹ በጣም በሚገርም ሁኔታ በጣም ብዙ ቁጥር ያላቸው substance addicted እየሆኑ ነው ያሉት። ይሄን ደግሞ እያደረገ ያለው not only ያቻ እንትን ይሄ ሚዲያው አለ፣ እነዚህ social media ዎች አሉ፣ አንድ ላይ የሚገናኙበት ብዙ እንትኖች አሉ፣ ብዙ አጋጣሚዎች አሉ። ለዛም ደግሞ unemployment አለ ኢትዮጵያ ጋር ከወሰድክ ማለት ነው። ስለዚህ ያ ሁሉ stress ይፈጥራል። ስለዚህ ያን stress ንም avoid ለማድረግ ብለው ወደዛ ወይም ሊሄዱ ይችላሉ። ስለዚህ ከታች ተጀምሮ ቢመጣ የተሻለ ይሆናል ብዬ አስባለሁ። ለምሳሌ 9ኛ ክፍል 10ኛ ክፍል አካባቢ ብቻ የሆነ curriculum ቢኖር ስለ substance የሚያስተምር፣ ስለ አልኮል የሚያስተምር፣ ስለ tobacco የሚያስተምር፣ ስለ ካናቢስ የሚያስተምር፣ ምንድን ናቸው፣ ምን ያመጣሉ የሚል በየጊዜው ልክ ባዮሎጂ ኬሚስትሪ እንደምንማረው አይነት ነገር ቢኖር ቢያንስ ባይፈልጉትም engage እየሆኑ engage እየሆኑ መጥተው at the end of the day ቢያንስ ሁሉንም ባናድን የተወሰኑ percent reduce ማድረግ እንችላለን። ቢያንስ እየሰማ እየሰማ መጥቷል። ያው እንደምታውቀው አንዳንዴ active መማር አለ፣ passively መማር አለ እና passively ሳያውቁት አእምሯቸው ላይ እየገባ እየገባ avoid እያደረጉ ሊመጡ ይችላሉ ብዬ አስባለሁ። ሌሎች ብዙ ነገሮች ስለተሰሩ ምናልባት ይሄ ቢጨመር ጥሩ ሊሆን ይችላል ብዬ አስባለሁ።
I think አሁን propose ያደረግከው idea በጣም effective ቢሆን ይመስለኛል። ምክንያቱም አሁን ብዙ ጊዜ የ promotion ነገሮች ሰው አይገዛቸውም ማለት behind ያለውን mechanism ስለማያውቀው አታድርግ እናድርግ የሚለው ነገር ከሚሆን ይልቅ አንተ እንዳልከው በ high school ለምሳሌ በ biology course ውስጥ ልክ ያው ጎጂነታቸውን amplify ለማድረግ ሳይሆን mechanism ኡን አሁን ገብተው የትኛው receptor አድርገው ከዛ downstream effect ኡን እንደ ትምህርት ቢማሩት right and wrong እየሆነ ነው የሚመጣው። እና አንተ እንዳልከው ያው informed የሆነ decision ነው የሚወስኑት። ስለዚህ ሲገቡበት አውቀው ነው consequence ኡን እንደሚያስከትል። እና already ከጀመሩት በኋላ ከመንገር በትምህርት ሂደት ውስጥ በተለያየ መልኩ integrate አድርጎ ለምሳሌ even not necessarily substance የሚል ለብቻው ሌላ curriculum እንኳን ባይሆን ራሱ እንደየ example በየተለያዩ በየሚመቹ ውስጥ የተሰገሰጉ እና በየጥያቄና መልስ ውስጥ በየ assignment ውስጥ እየገቡ direct ሳይሆን indirectly ውስጣቸው እንዲቀር ማድረግ የሚቻልበት መንገድ የሚኖር ይመስለኛል። እና በጣም ጠቃሚ ምክር ነው ብዬ ነው የምወስደው። እና ዶክተር ዳዊትም I think እንግዲህ የኢንተርኔት ጉዳይ ነው ብዬ አስባለሁኝ። እንግዲህ በሌላ ፕሮግራም የምናገኘው ይሆናል። እንግዲህ አንተ አውስትራሊያ ምሽት ነው፣ እየመሸ ነው እና ይህንን time ን ወስደህ ይህን የመሰለ ሰፊ review ያደረክበትን በተለይ የእናት ማጨስ በምትወልደው ልጅ ላይ የሚያስከትለውን የትምህርት ጉዳት በማስመልከት ያደረግነውን ውይይት ነው ዛሬ ተመልካቾቻችን ያቀረብንላችሁ። እንግዲህ ቀረ የምትለው ሀሳብ ካለ እሱን እድሉን ልስጥህና በዚሁ የዛሬውን ፕሮግራማችንን እናጠቃላለን ማለት ነው።
አይ፣ እኔ ምንም ቀረ የምለው ነገር የለም። Just emphasize ለማድረግ በተቻለ መጠን ያው developing countries ያው ኢትዮጵያን ጨምሮ ይሄ እንደዚህ አይነት ጥናት እስካሁን ስላልተሰራ effect ኡን ማወቅ አይቻልም። ስለዚህ ቢቻል ቢቻል ኢትዮጵያ ያሉ researcher ኦች collaborate አድርገው ቢሆን cohort study ዎች፣ longitudinal cohort study ዎች አቋቁመው እንደዚህ አይነት ምርምሮች ቢሰሩ የት ነን፣ ምን እያደረገ ነው tobacco smoke የሚለውን ማወቅ ይቻላል። እና እኔ encourage አደርጋለሁ። እንደገናም በዚህ አይነት ዙሪያ ላይ collaborate አደርጋለሁ፣ አብረን እንሰራለን ለሚሉ ሁሉ እንደ ማንኛውም ሰው የሙያዊ እገዛ ለማድረግ ፈቃደኛ ነኝ ለማለት ፈልጋለሁ። ግን ጥናቱ አልተሰራም ማለት ችግር የለም ማለት አይደለም። ስለዚህ በተቻለ መጠን እናቶች ሲጋራ ባያጨሱ፣ እንደገና የሚያጨሱ እናቶች ካሉ ደግሞ ብዙ ጉዳት ስላለ ቢያቆሙ የተሻለ ነው ለራሳቸውም ለልጆቻቸውም ለማለት ነው።
አይ መልካም። እንግዲህ ተመልካቾቻችን ዛሬ ይዘንላችሁ የቀረብነው በጣም ሰፋ ያለ የ public health አስተዋጽኦ ያለውን review ያደረገውን የዶክተር በረከትን ስራ ነው። እና በዚህ ስራው ላይም እንግዲህ እንደጠቆመው ከበድ ያለ ተጽዕኖ በ academic achievement ልጆች ላይ የእናትየው ማጨስ እንደሚያስከትል አሳይቷል ማለት ነው። እና ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስላል። የእንዲህ አይነት ፕሮግራሞች እንግዲህ በተለያየ መንገድ ጥናቶች ሲሰሩ እነዛ ጥናቶች ለህብረተሰቡ ቀለል ባለ መንገድ understand በሚያደርገው መልኩ ተደራሽ እንዲሆንና በተለያየ ዓለም ላይ የሚገኙ በ medical፣ clinical፣ public health specialist ኦች እና ሳይንቲስቶች እርስ በርስ የሚገናኙበትና የሚተዋወቁበትን መድረክ ለማመቻቸት ነው። እና ይህንን ለማስቻል ስለሆነ ያላችሁ ኔትወርክ ይህንን ውጤት disseminate በማድረግ እንድታግዙን ጠይቃለሁኝ። እና ለዛሬ የነበረን ፕሮግራም ይህን ይመስላል። በሚቀጥለው ሳምንት በሌላ ፕሮግራም የምንገናኝ ይሆናል። ሰላም ቆዩ።